በዛሬው ውይይታችን እንግዲህ በኢትዮጵያ ሰዓት አቆጣጠር ንጋት አካባቢ የተካሄደውን የዶናልድ ትራምፕ እና የኤሎን መስክን የትዊተር ወይም አሁን በአሁን በሚጠራበት ስሙ ኤክስ ላይ ያደረጉትን interview ነው የምንቃኘው። በጣም አስገራሚ የሆኑ ጉዳዮች የተከሰቱበት ነው። እሱ ጋር ተያይዞ በርካታ ዘገባዎች እየወጡ ነው። ያው እንደተለመደው ዶናልድ ትራምፕ በመዋሸት የሚታወቁ፣ በማጋነን እና ነገሮችን ከነበሩበት አውድ ውጭ አውጥቶ የመናገር የሚታወቁ ስለሆነ ያንን ተከትሎ የተናገሩት ነገር እውነትነት የሚያረጋግጡ በርካታ ሪፖርቶችም ወጥተዋል። ይሄንና ሌሎች መሰል ጉዳዮች እናያለን። ከዚህ በተጨማሪ ካማላ ሃሪስ ወደ ምርጫ ውድድር ከገቡ ጀምሮ የዶናልድ ትራምፕ ተወዳዳሪነት እጅጉን የተጎዳ መሆኑን ነው መረጃዎች የሚያሳዩት። ካማላ ሃሪስ ወደ ውድድሩ ሲገቡ በጆ ባይደን እና በትራምፕ መካከል የነበረው የተፎካካሪነት መንፈስ እጅግ የተጋጋለበት እና ትራምፕ በመላው ሀገሪቱ በሚደረገው የምርጫ ቅድመ ግምት መሰረት የ5-6% ብልጫ የነበራቸው እንደነበረ ይታወቃል። በተለይ ደግሞ ውድድሩ በጣም ይጠነክርባቸዋል በሚባሉ፣ በእንግሊዝኛው swing states ተብለው በሚጠሩ እንደነ ኔቫዳ፣ ኖርዝ ካሮላይና፣ ጆርጂያ፣ ሚችገን፣ ፔንሲልቫኒያ የመሳሰሉ ግዛቶች ትራምፕ እስከ 10%፣ ከ4 እስከ 10% የሚደርስ ብልጫ እንደነበራቸው ይታወሳል። አሁን ላይ ግን ካማላ ሃሪስ ባለፉት 3 ሳምንታት ይህንን ቀይረውታል። ካማላ ሃሪስ እንደ አገር በአጠቃላይ ሲታይ በትራምፕ ላይ የ4% ብልጫ የወሰዱ ሲሆን swing states ተብለው በሚጠሩት በተለይም እንደ ፔንሲልቫኒያ፣ ሚሺጋን እና ዊስኮንሲን በመሰሉ ግዛቶች የ4% ብልጫ በትራምፕ ላይ መውሰድ ችለዋል። ከዚህ በፊት ትራምፕ ከ3 ሳምንት በፊት በነበረ እስከ ሰኔ በነበሩ ግምቶች ትራምፕን እስከ 10% ለምሳሌ ፔንሲልቫኒያ ውስጥ ብልጫ ነበራቸው። በሌሎቹ ግዛቶች ደግሞ እንደነ ኖርዝ ካሮላይና አይነት ከ2 እስከ 4% የሚበልጥ ብልጫ ነበራቸው። ያንን መቀየር ችለዋል ካማላ ሃሪስ ባለፉት 3 ሳምንታት። ይሄ ነገር እስከሚቀጥለው November 6 ይቀጥላል ወይስ ካማላ ሃሪስ በተለያየ ምክንያት፣ ለምሳሌ ብዙ ጊዜ በአሜሪካ ምርጫ ውስጥ scandal ሲከሰት፣ አንዳች ያልተጠበቀ ቀውስ በምርጫው ሂደት ከተከሰተባቸው ተወዳዳሪዎች የተወዳዳሪነት የተቀባይነት እድላቸውና መንፈሳቸውን የሚያጡበት እድል አለ። አሁን ወደ ዛሬው ጉዳይ አተኩረን አንዳንድ ጉዳዮችንም እናነሳለን። ንጋት አካባቢ በኢትዮጵያ ሰዓት አቆጣጠር፣ በአሜሪካ ደግሞ 8:30 PM ላይ የተካሄደው interview ሲጀምር glitch ገጥሞት ነበር። Technical glitch ገጥሞት ነበረ። ኤሎን መስክ የ DDoS የሚባል deliberately ስርጭቱ እንዳይካሄድ ለማድረግ የታሰበ internet attack እንደሆነ አድርገው ነው የገለጹት። ያ ስለመሆኑ እስካሁን የሚያሳዩ መረጃዎች የሉም። በፎክስ ሪፖርት ዘገባ መሰረት ደግሞ ፎክስ ኒውስ ምንድን ነው ያለው? ትራምፕ ኢንተርኔትን break አድርገውታል። ይሄ ማለት ምንድነው? በተለምዶ በከፍተኛ ደረጃ አንድ የ live የሆነ የኢንተርኔት event ሲካሄድ የሚያገኘውን ሽፋን ለማሳየት የሚጠቀሙበት ቃል ነው። ይሁን እንጂ መሰል ኢንተርኔት break ተፈጥሮባቸው የሚባሉ ለምሳሌ 2016ቱ የቢዮንሴ የ Lemonade ሙዚቃዋ አልበም መለቀቅ ጊዜ የነበረው ሚሊዮኖች ያነጋገረው፣ ከማንኛውም የ social media ተጠቃሚ እስከ university scholars ድረስ theories research እንዲሰራ ጭምር ግፊት ያደረገው፣ በጥቁሮች right፣ በትዳር ውስጥ ያለ ታማኝነት፣ የጥቁር ሴቶች መብትና empowerment ን የሚመለከት በጣም evocative የነበረ ሙዚቃ እንደነበረ ይታወሳል። በአንድ ሳምንት ብቻ ይሄ አልበም ወደ 500,000 ገደማ እንደተሸጠና የዛን ዓመት record እንደሰበረ ነው መረጃዎች የሚያሳዩት። በ social media ው ደግሞ እስከ ከ10 ሚሊዮን በላይ፣ ከ10 እስከ 16 ሚሊዮን በላይ በዛው ሳምንት አነጋጋሪ እንደነበረና በርካታ አስተያየቶች፣ meme ኦች እንደወጡበት የሚታወስ ነው። ከዛ አንጻር ስናየው የትራምፕ በጣም ይቅርታ እንጠይቃለን። የትራምፕን የ interview የ technical glitch እያወራን እኛም ራሳችን technical glitch ገጥሞናል። ኢንተርኔት ተቋርጦ ስለነበረ ነው live ስርጭታችን ተቋርጦ የነበረው። በጣም ይቅርታ እንጠይቃለን። አሁን እየተወያየን ወደነበርንበት ጉዳይ እንመለሳለን።
እንግዲህ ትራምፕ በትላንትናው ዕለት በተደረገው፣ ማነው ዛሬ ጠዋት ንጋት አካባቢ በኢትዮጵያ ሰዓት አቆጣጠር ተደርጎ በነበረው የ live ስርጭት ላይ 1.3 ሚሊዮን ገደማ በቀጥታ የ audio interview ን ይከታተል ነበረ። አሁን ወደ እናንተ ይህንን ስርጭት ለማድረግ በምዘጋጅበት ወቅት እስከ ከ2 ሰዓት በፊት ጀምሮ በነበረ ጊዜ ይሄ interview 22.5 ሚሊዮን ሰዎች ተከታትለውታል። 157 ሚሊዮን ሰው አለፍ ገደም እያለ አይቶት እንደነበረ ነው የሚያሳየው። እነዚህ ሰዎች በትክክል ያዳመጡት አይደለም፣ ሲያልፉ ሲያገድሙ የተመለከቱት፣ በዚያ ላይ የወጡ መረጃዎችን ያዩ ሰዎችን የሚያሳይ ነው። 323 ሺህ ገደማ የሚሆኑ ሰዎች አስተያየት ሰጥተውበታል። 140 ሺህ ሰዎች አጋርተውታል። 532 ሺህ ሰዎች ወደውታል ይህንን ውይይት። እንግዲህ ይሄ ከ2 ሰዓት በፊት ወደ 1 AM በ UK አቆጣጠር ላይ የነበረ መረጃ ነው። እስካሁን በጣም በርካታ ተጨማሪ እይታዎች ሊኖሩት እንደሚችሉ ይገመታል። እንግዲህ ይሄ interview መደረጉ ምንድን ነው ያለው ፋይዳ የሚለውን የተመለከትን እንደሆነ፣ እንግዲህ ትራምፕ ከ3 ሳምንት በፊት ጆ ባይደን ተወዳዳሪ በነበሩበት ወቅት፣ በተለይ ከመጀመሪያው የሰኔው የምርጫ ክርክራቸው በኋላ በከፍተኛ ደረጃ እየመሩ የነበሩበት ሁኔታ ተፈጥሮ እንደነበረ ይታወቃል። ከዛ በኋላ ካማላ ሃሪስ ወደ ውድድሩ መግባታቸውን ተከትሎ ትራምፕ ከፍተኛ የሆነ መቀዛቀዝ ነው የገጠማቸው። መቀዛቀዝ የገጠማቸው ካማላ ሃሪስ የሚዲያውን ሽፋን በከፍተኛ ደረጃ ስለያዙ፣ ከዲሞክራቲክ ፓርቲው ደጋፊዎች ሙሉ በሙሉ በሚባል ደረጃ ካማላ ሃሪስን በመደገፍ ላይ ስላተኮሩ እና ከፍተኛ ቁጥር ያለው የዲሞክራቲክ ፓርቲ ደጋፊዎች ሴቶች ለካማላ ሃሪስ፣ ወጣቶች ለካማላ ሃሪስ፣ Gen Zs for Kamala Harris፣ white men for Kamala Harris፣ white women for Kamala Harris በሚል ባለፉት 3 ሳምንታት ከ300 ሚሊዮን ዶላር በላይ ለምርጫቸው ማካሄጃ የሚሆን ገንዘብ የተዋጣበት፣ ከ200 ሺህ በላይ የሚሆኑ ሰዎች በበጎ ፈቃደኝነት የምርጫ ቅስቀሳ ለማድረግ ካማላ ሃሪስን ደግፈው ለመስራት የተመዘገቡበት፣ በርካታ ቁጥር ያላቸው በጆ ባይደን እና ትራምፕ መካከል የነበረውን ውድድር ተስፋ አስቆርጧቸው የነበሩ፣ በሁለት አዛውንቶች መካከል የሚደረግ ምንም አዲስ ነገር የሌለው ምርጫ ነው በሚል ሊተውት ያስቡ የነበሩ ሰዎች በመቶ ሺዎች የሚቆጠሩ ሰዎች እየተመዘገቡ ለምርጫው እየተዘጋጁ ያሉበት ሁኔታ ሲታይ የካማላ ሃሪስ ወደ ውድድሩ መግባት ትራምፕ ላይ የፈጠረባቸው ግርታ በቀላል የሚታይ አይደለም። ከዚያ ውጪ ትራምፕ ካማላ ሃሪስን ምን ብለው ሊያጣጥሏቸው እንደሚችሉ፣ ትራምፕ ብቻ ሳይሆኑ የትራምፕ የ election campaign team ካማላ ሃሪስን ምን ብሎ ሊያጣጥላቸው እንደሚችል ይሄ ነው የሚባል ስትራቴጂ እስካሁን ሊኖረው አልቻለም። በእርግጥ አጠቃላይ ዝግጅታቸው የነበረው ጆ ባይደንን ከግምት በማስገባት ነው እና ግለሰቧ ከመጡ ጀምሮ ያንን ማድረግ ያልቻሉበት ሁኔታ ስለነበረ እና የሚዲያው ሽፋን አጠቃላይ ትኩረቱ ወደ ካማላ ሃሪስ የዞረ በመሆኑ አንዳች ነገር ተፈጥሮ ይሄንን የሚዲያ ትኩረት ወደ ራሳቸው የሚመልሱበትን እድል ለመፍጠር የሚጠብቁበት ጊዜ ስለነበረ ይሄ interview መካሄዱ እና በቀጥታ በሚሊዮኖች ለሚቆጠሩ የአሜሪካ መራጮች መናገር መቻላቸው እንደ ትልቅ እድል የሚታይ ነው። አንዱ እሱ ነው። ሁለተኛ ኤሎን መስክ ለመጀመሪያ ጊዜ በአሜሪካ ምርጫ ውስጥ እስካሁን ዴሞክራቶችን ነው እየመረጡ የነበረው። ማነው ከባራክ ኦባማ ጋርም ጥሩ ግንኙነት እንደነበራቸው ይታወሳል። ለባራክ ኦባማ ድምፃቸውን እንደሰጡ ይታወሳል። ባራክ ኦባማም የ space ስራቸውን ሄደው እንደጎበኙላቸው የሚታወቅ ነው። እሳቸውን ሰላም ለማለት ተሰልፈው ከጠበቁ ሰዎች ውስጥም ቢሊዮኔሩ ኤሎን መስክ አንዱ እንደነበሩ ይታወቃል። እና ለመጀመሪያ ጊዜ ነው አሁን ሪፐብሊካን ፓርቲ ደግፈው የቆሙት። መደገፍ ብቻ አይደለም፣ ዶናልድ ትራምፕ እንዲመረጥ በየወሩ ከአሁን ጀምረው እስከ November 45 ሚሊዮን ዶላር መድበው የ super PAC የሚባል የምርጫ የሚደግፍ አሰራር ስርዓት አለ አሜሪካ ውስጥ። Super PAC፣ PAC የ Political Action Committee የምንለው ነው። ይሄ መደበኛው የ Political Action Committee የራሳቸውን የምርጫ ቅስቀሳ ቡድን ጨምሮ ሪፐብሊካን ፓርቲው በተለያየ ደረጃ ያለው እና የምርጫውን ዘመቻ የሚመራው አካል ነው። ይሄ አካል ገንዘብን በመሰብሰብ ይሁን የሰበሰበውን ገንዘብ በመጠቀም ረገድ የተለያዩ የህጋዊ ውስንነቶች አሉበት። Super PAC የሚባሉት እንደ ኤሎን መስክ ያሉ ቢሊዮኔሮች፣ ትላልቅ organization ኖች በራሳቸውን ችለው የተለየ ኮሚቴ አቋቁመው የሚፈለጉትን ያክል ገንዘብ አውጥተው መራጮችን በተለየ ደግሞ swing state የሚባሉ ፉክክሩ የሚጠናባቸው አካባቢ ያሉ በምርጫው ብዙም እምብዛም ፍላጎት የሌላቸውን ሰዎች በቀጥታ እነሱ ላይ በማተኮር ቅስቀሳ በማድረግ፣ ለምሳሌ አንዳንዶቹ ወደ ምርጫው መሄድም የማይፈልጉና disfranchised የሆኑ ከሆነ እነሱን በማነሳሳት፣ በማበረታታት፣ የትራንስፖርት ወጫቸውን በመሸፈን፣ ሰልፍ በሚጠብቁበት ጊዜ ለምሳሌ ውሃ እንዲቀርብላቸው፣ ፀሐይ ከሆነ ሌሎች mechanism ኦች እንዲቀርቡና ሰው entertained ሆኖ መርጦ እንዲመለስ ማድረግ የሚያስችል ስራ የሚሰሩ ናቸው። ከዚህ ውጭ አንዳንዱ ሰው ከእርጅናም ከአለመማርም የተነሳ ለምርጫው መመዝገብ፣ ማንን መምረጥ እንዳለበት አለማወቅ ስላለ እነዚህን የተለያዩ ቅስቀሳዎች በማድረግ፣ የተለያዩ ድርጅቶችን በመቅጠር እነዚህ ሰዎች ሲፈልጉ በፖስታ መምረጥ የሚችሉበት፣ አለበለዚያ ቀድሞ መምረጥ የሚችሉበት የተለያዩ እድሎችን በማሳየት የሚፈልጉትን ተወዳዳሪ እንዲመረጥ ለማድረግ የሚሰሩ ናቸው Super PAC የምንላቸው። እና እንዲህ አይነት ኮሚቴ አቋቁመው አሁን ኤሎን መስክ በእርግጥ ከጀርባ ነው ያሉት፣ ሌሎች ጓደኞቻቸውንና ትራምፕ ጋር የሚተዋወቁ ባለሀብቶችን በማደራጀት ከገዛ ኪሳቸው 45 ሚሊዮን በየወሩ እያወጡ ትራምፕን ለመደገፍ ቃል ገብተዋል። የግድያ ሙከራ እንደተደረገባቸው ወዲያውኑ ለትራምፕ ሙሉ ድጋፋቸውን ካሳዩ ሰዎች መሀል የሚጠቀሱ ናቸው ኤሎን መስክ። እንግዲህ ኤሎን መስክ አነጋጋሪ ሰው ናቸው። ትዊተርን እንደገዙት የትራምፕን ትዊተር account እንደመለሱላቸው ይታወቃል። ትራምፕ ከ2016ቱ፣ ከ2020 የዚህ የ January 6 ነውጥ በምርጫ መሸነፋቸውን ተከትሎ ካነሱት ነውጥ ጋር በተያያዘ ትዊተር account ኣቸው እንደዘጋው የሚታወስ ነው። ኤሎን መስክ ግን እንደገዙት ድርጅቱን ወዲያው እንደመለሱላቸው ይታወቃል። ይሁን እንጂ ትራምፕ ወደዚህ ወደ ትዊተር account ኣቸው ወይም አሁን ኤክስ በመባል ወደሚጠራው platform website ሳይመለሱ ቆይተዋል። አንዴ ብቻ የፍርድ ሂደታቸው ሲጀመር mugshot ኣቸውን ፖሊስ ያነሳቸውን ፎቶ ብቻ ከመለጠፋቸው ውጭ ዳግም ወደ ኤክስ ተመልሰው ምንም አይነት ነገር post አላደረጉም። እንደውም ኤሎን መስክን በማብጠልጠል ላይ ነበር የቆዩት። ይሁን እንጂ ኤሎን መስክ ይህንን ድጋፍ ማሳየታቸውን ተከትሎ ትራምፕ በከፍተኛ የደሴ ስሜት ውስጥ እንዳሉ ነው መረጃዎች የሚያሳዩት። ትላንትናም interview ም ላይ የታዘብነው እሱን ነው። ትራምፕ እንደውም አንዳች አይነት ኃላፊነት ሊሰጧቸው ሀሳብ ያቀረቡበት፣ ኤሎን መስክም እንደዛ አይነት ኃላፊነት ወስደው በተለይ የአሜሪካን መንግስት ወጪ የሚቀንሱ አይነት ስራዎች ላይ መሳተፍ ፍላጎት እንዳላቸው ጠቅሰዋል። እንግዲህ ይሄ የባለሀብቱና የምርጫው ላይ እየተወዳደሩ ያሉት የቀድሞው ፕሬዚደንት ግንኙነት እርስ በራሳቸው የሚጠቅም እንደሆነ ይጠበቃል። በውይይታቸውም ወቅት ለምሳሌ ብዙ ጊዜ የ electric vehicles፣ የ climate change issue ላይ ትራምፕ ያላቸው አቋም ይታወቃል። Climate change hoax ነው ብለው ነው የሚያምኑት። እውነት አይደለም። ይሄ ሆን ተብሎ የተፈጠረ፣ ትኩረታችንን ለመሳብ የተፈጠረ ጉዳይ እንጂ እውነተኛ ነገር አይደለም። ሊያሳስበንም አይገባም። ነዳጅ መጠቀም አለብን፣ ጋዝ ማውጣት አለብን፣ fracking ቴክኖሎጂ መጠቀም አለብን። Hoax ነው፣ ውሸት ነው ብለው የሚያምኑት ግለሰብ እንግዲህ ኤሎን መስክን ለማስደሰት ሲሉ የ electric vehicles አስፈላጊነት የተናገሩበት፣ እንደውም ከዚያ አልፈው፣ ምክንያቱም swing state ኦች በጣም እያንዳንዱን ድምፅ ማግኘት matter ያደርጋል። አንዳንዱ የድምፅ ልዩነት የ10,000፣ የ3,000፣ 11,000፣ የባለፈውን ምርጫ ከጆ ባይደን ጋር እንኳን የነበረውን ብናየው የ11,000 አይነት ድምፅ መበላለጥ ነው ምርጫውን የቀየረው። እና እንደዚህ ያለ ድምፅ እጅግ አስፈላጊ በሆነበት፣ በርካታ የ manufacturing ሰራተኞች ባሉበት አካባቢ ላይ ተጽዕኖ ሊኖረው እንደሚችል እየታወቀ በገባህባቸው ተቋማት ሰራተኞችን ማባረር መቻል፣ you are cutter, you fire and hire easily በሚል ለኤሎን መስክ ያቀረቡትም አድናቆት ለካማላ ሃሪስ ጥብስ የሆነ የምርጫ ቅስቀሳ የሚሰሩበት ቪዲዮ ግብዓት እንደሚሆንና ከአሁን እስከ November ባለው ጊዜ ይሄ በከፍተኛ ደረጃ የካማላ ሃሪስን ምርጫ የሚደግፍ አንድ አይነት ግብዓት እንደሚሆን ይጠበቃል። የሆነ ሆኖ ይሄ ትላንት ያደረጉት interview 100 ሚሊዮን ሰው በሚቀጥሉት 7 ቀናት ወይም 10 ቀናት ውስጥ ሊያየው እንደሚችል ይገመታል። እስካሁን ያሉትም ቁጥሮች የሚያመላክቱት ያን ያክል ሰው ሊያየው እንደሚችል ነው። ምን ላይ ያተኮረ ይሄ ውይይታቸው የሚለውን ስናየው አራት ነገሮች ናቸው የጎሉት። አንደኛ እሳቸው ላይ የተደረገው የግድያ ሙከራ ነው። 20 ደቂቃ ወስደው ነው ያብራሩት ትራምፕ። Illegal migration ንም በተመለከተ ያው የተለመደ አስተያየታቸውን ሰጥተዋል። እነዚህ rapist ኦች፣ drug addicts like from places in Congo፣ ቬኔዙዌላ ምናምን ከመሳሰሉ ሀገራት እየመጡ የሚሰባሰቡበት ሀገር ሆኗል። ከ20 ሚሊዮን በላይ ሰዎች ባለፉት 4 ዓመታት ገብተዋል በሚል ወቅሰዋል። የዋጋ ንረትንም አንስተው ተከራክረዋል። የትምህርት ሚኒስትሩንም በመዝጋት ክልሎች የትምህርት ስራን እንዲመሩ አደርጋለሁ ብለዋል። Climate change እና electric vehicles ንም በተመለከተ EVs የምንላቸው የሰጡት አስተያየት አለ። እያንዳንዱን ወስደን ለማየት እንሞክራለን። ያው ትራምፕ ካሉ ሁሌም ውሸት አለ የሚል አይነት ድምዳሜ እንደተያዘ ይታወቃል። የአንደኛው ያነሱት ጉዳይ ከ climate change ጋር በተያያዘ በሚቀጥለው 400 ዓመት እንኳን አንድ የኢንችን አንድ ስምንተኛ የሚያክል የውሃ ወለል ወደ ላይ የሚጨምርበት እድል የለም፣ ይሄን የሚነግሩን ውሸት ነው በሚል ያቀረቡትን ሀሳብ ስናየው ይሄ ያቀረቡት መረጃ ስህተት ነው። ወደፊት ምን ይሆናል? ግግር በረዶ እየቀለጠ ስለሆነ የባህርን ወለል ከፍ የሚያደርገው በእርግጠኝነት ይህን ያክል ይጨምራል ማለት ባይቻል እንኳን ያለፈውን 10 ዓመታት የውሃ ወለል የጨመረውን መጠን ስናይ ግን ትራምፕ እንዳሉት አይደለም። እሳቸው አንድ ስምንተኛ እንኳን በ400 ዓመት ወደፊት አይጨምርም ብለው ሀሳብ የሰጡ ቢሆንም ከ2014 እስከ 2023 ያለው መረጃ የሚያሳየው በ0.19 ኢንች መጨመሩ ነው። ይሄ ማለት ወደ አንድ አምስተኛ፣ አንድ ስድስተኛ ኢንች ገደማ ያክል ጨምሯል ማለት ነው። ስለዚህ ትራምፕ 400 ዓመት ይሄን ያህል አይጨምርም ነው ያሉት። በ10 ዓመት ነው። ይሄ እንግዲህ ባለፉት 10 ዓመታት ነው የታየው። ስለዚህ ያቀረቡት መረጃ ስህተት ነው ማለት እንችላለን። በግምት roughly United Nations ባወጣው መረጃ መሰረት ስናየው በሚቀጥሉት 75 ዓመታት የውሃ መጠኑ እርግጠኛ መሆን አይቻልም። ምክንያቱም በእርግጠኝነት ምን ያክል የበረዶ ግግር እንደሚቀልጥ መናገር scientifically ማረጋገጥ ስላልተቻለ፣ ግን በግምት ከ0.28 እስከ 1 ሜትር ድረስ የውሃ ወለሉ ወደ ላይ ሊጨምር ይችላል። ይሄን ያህል ጨመረ ማለት በመቶ ሚሊዮኖች የሚቆጠሩ ሰዎች ጉዳት ይደርስባቸዋል ማለት ነው በመላው ዓለም። ምክንያቱም ውሃ ዳር የሚኖሩ በርካታ ህዝቦች አሉ። አፍሪካንም፣ ኤዥያንም፣ አሜሪካንም ስናያቸው፣ ደሴቶችም በውሃ ተከበው ያሉ ቦታዎችንም ስናያቸው የውሃ መጠን ከፍ ባለ ቁጥር እነዚህ አካባቢዎች የመዋጥና በመቶ ሚሊዮኖች የሚቆጠሩ ሰዎችን ህይወት የማጎሳቆል አቅም እንዳለው ነው መረጃዎች የሚያሳዩ። ስለዚህ ይህን በተመለከተ ትራምፕ ያቀረቡት መረጃ የተሳሳተ ነው ማለት ነው። እንደተለመደው ያው ዋሽተው ሀሳባቸውን ማቅረብ ምንም ግድ የሌላቸው፣ አይናቸውን እንኳን ሰበር የማያደርጉ፣ እንደፈለጉት ዋሽተው ተሳድበው ከመናገር ወደኋላ የማይሉ እንደሆነ ይታወቃል። ይሁን እንጂ ሌሎች ሰዎች በሚታዩበት መልክ ሲሳደቡ፣ ሲዋሹ ሌሎች ሰዎች በሚታዩበት መልክ አይታዩም። ትራምፕ ለምዷል፣ እንዲያ ነው ተብሎ የተወሰደላቸው መሆኑ ነው የሚያስገርመው። ሌላው ባለፉት 3 ዓመት ተኩል ገደማ እንግዲህ ነው ጆ ባይደን ያስተዳደሩት። ከ20 ሚሊዮን በላይ ስደተኛ በደቡባዊ የአገሪቱ ድንበር እንዲገባ አድርገዋል በሚል ወቅሰዋል። በእርግጥ የስደተኞች ወደ አሜሪካ የሚገባው የስደተኞች ቁጥር በከፍተኛ ደረጃ ጨምሯል። ምክንያቱም ሁሌም ዴሞክራቶች ሲመረጡ የተሻለ እድል አለ ብለው ስለሚያስቡ ስደተኞች በብዛት ይመጣሉ። ሪፐብሊካኖች ሲመረጡ ደግሞ ድንበር ተሻግሮ መምጣት በጣም አስቸጋሪ ስለሚሆን ቁጥራቸው ይቀንሳል። መንግስት የሚያወጣውም ወጪ ሪፐብሊካኖች በሚመሩ ጊዜ ድንበር አካባቢ ጠንከራ ያለ ሕግም ስለሚከተሉ እንደሚቀንስ ይታወቃል። እስካሁን እንግዲህ የ US Customs and Border Protection Agency ያወጣቸው መረጃዎች ተመልክተን ስናየው እስካሁን የ Border Patrol ሰራተኞች ይዘዋቸዋል። መያዝ ማለት ይዘው አስረዋቸዋል ብለን ባንደመድምም Documented ያልሆኑ፣ የአሜሪካ ዜጋ መሆናቸውን የሚያሳይ ነገር የሌላቸው ድንበር ሲሻገሩ ያገኟቸው ሰዎች ቁጥር 10.1 ሚሊዮን እንደሚደርስ ነው መረጃዎች የሚያሳዩት። ይሄ እንግዲህ ይሄ ቁጥር 10.1 ሚሊዮኑ ተመሳሳይ ሰው ድጋሚም እየተያዘ ሊመጣ የሚችልበት እድል ስላለ 10 ሚሊዮን ናቸው በትክክል ማለት አይቻልም። በትክክል ግን ባለፈው ዓመት እንደገባ የሚገመተው ወደ 8 ሚሊዮን ገደማ የሚደርስ ስደተኛ ወደ አሜሪካ እንደገባ ይገመታል። ስለዚህ ዶናልድ ትራምፕ ያቀረቡት 20 ሚሊዮን የሚደርስ ስደተኛ ወደ ሀገራችን ገብቷል የሚለውም ግምት የተጋነነ እንደሆነ ነው መረጃዎች የሚያሳዩት። ሌላኛው የኑሮ ውድነቱን ለማሳየት ያቀረቡት መከራከሪያ የአሳማ ስጋ በአምስት እጥፍ ተወዷል እኔ ከስልጣን ከለቀኩ በኋላ በሚል ያቀረቡት መከራከሪያ ነው። ይሄ ውሸት ነው። ምክንያቱም ባለፈው 3 ዓመት ጆ ባይደን ከመጡ በኋላ እውነት ነው inflation አሜሪካ ውስጥ ወደ 9.1% ደርሶ ነበረ። ለዚህ ምክንያቶቹ አንዱ ኮቪድ ጋር ተያይዞ የተፈጠረው የ supply chain problem ነው። ሌላኛው ደግሞ ለዚህ ምክንያት የሆነው በዩክሬን እና ራሽያ መካከል የተፈጠረው ጦርነት ነው። በሶስተኝነት የሚወቀሰው የጆ ባይደን 1.9 ትሪሊየን ዶላር በጀት ለ inflation ኑ መባባስ የራሱን አስተዋጽኦ እንዳበረከተ ይገመታል። ይሁን እንጂ ከ2022 አጋማሽ ጀምሮ ግን በአሜሪካ ያለው የ inflation መጠን ከ3% ገደማ እንደሆነ ነው ከአሜሪካ መንግስት የተለያዩ ተቋማት የሚወጡ መረጃዎች የሚያሳዩት። አጠቃላይ የ inflation ዝንባሌውን ስናይ በሁሉም ባደጉ ሀገሮች ከዩክሬን ጦርነት ከኮቪድ ጋር በተያያዘ inflation ከፍ ብሎ እንደነበረ ይታወቃል። በእርግጥ አሜሪካ የነበረው inflation ከሁሉም ካደጉ ሀገራት ትንሽ ከፍ ያለ ነበረ። አሁን ባለበት ሁኔታ ግን ከ3% በታች ነው። የአሳማ ስጋ ዋጋም 17% ነው የጨመረው እንጂ አራት ወይም አምስት እጥፍ አልጨመረም። እሳቸው ስልጣን ላይ እያሉ 1 ፓውንድ sliced bacon ወደ 5.83 ዶላር ነው የነበረው። አሁን ላይ 1 ዶላር ጨምሮ 6 ከ83 እንደሚሸጥ ነው መረጃዎች የሚያሳዩት። ስለዚህ እዚህም ጋር እንደዋሹ ማየት ይቻላል። ከ border ቁጥጥር ጋር በተያያዘም ቅድም ጠቅሰነዋል። ያነሱት መከራከሪያ እኔ ወደ 500 ገደማ የሚሆን፣ 500 ማይል ገደማ የሚሆን ግድግዳ እና አጥር በማጠር የስደተኞችን ቁጥር ቀንሻለሁ በማለት ያቀረቡትም claim እንደዚሁ ውሸት መሆኑን ነው መታዘብ የሚቻለው። በእሳቸው ጊዜ የተገነባው አዲስ አጥር 100 ማይል የማይሞላም፣ ወደ 89 ማይል ገደማ ነው። የተቀሩት የነበረውን የማደስ፣ የመጠገን፣ የማስተካከል ነው የነበረው። በአጠቃላይ ከታደሰው እና ነባሩን ለማስተካከል ለመቀየር ከተደረገው ጋር ከታየ በእርግጥም 450 ማይል የሚሆን የ border wall ወይም አጥር ተሰርቷል በሳቸው ጊዜ። ግን እንደ አዲስ የተገነባው 89 ማይል መሆኑን መታዘብ ይቻላል። ከዚህ ጋር አያይዘው ያነሱት መከራከሪያ እና እጅግ የተሳሳተ እንደሆነ የተዘገበው ምንድን ነው? እኔ ካልተመረጥኩ አሁን በቀጣዩ የኖቨምበር ምርጫ በአሜሪካ በሚቀጥሉት 3-4 ዓመታት 60 ሚሊዮን የሚሆን ስደተኛ ሊገባ እንደሚችል መታወቅ አለበት በሚል ያቀረቡት መከራከሪያ ነው። አሁን ላይ በእርግጥ ቁጥሩ የጨመረ ቢሆንም በከፍተኛ ደረጃ የስደተኞች ቁጥር፣ ወደ አሜሪካ የሚገባው የስደተኞች ቁጥር መቀነስ እንደተቻለ ነው መረጃዎች የሚያሳዩት። ጆ ባይደን እየወሰዷቸው ላሉ እርምጃዎችም በርካታ በ border አካባቢ ያሉ governor ኦች ድጋፍ እየሰጧቸው እንደሆነ ይታወቃል። በሪፐብሊካን እና ዲሞክራቲክ ፓርቲ ሴናተሮች ድጋፍ፣ በሁለቱም ፓርቲዎች ድጋፍ የተከናወነውን የህግ ማሻሻያም ዶናልድ ትራምፕ በስልክ ባደረጉት ግንኙነት እንዲቆም እንዳደረጉት ይታወቃል። ምክንያቱም የኢሚግሬሽንን ጉዳይ ጆ ባይደን መፍታት ከቻሉ ይሄንን በመጠቀም ምርጫውን ያሸንፋሉ የሚል ግምት ስለነበራቸው ይሄ እንዳይሳካ በማድረግ ምርጫ ለማሸነፍ ጥረት ማድረጋቸውን በመጥቀስ ካማላ ሃሪስ ወቅሰዋቸዋል። አሁን ስለ ኢሚግሬሽን ያወራል፣ ስለ border ያወራል። በእርግጥ border ኣችን ላይ ችግር አለ። ኢሚግሬሽን አንድ ትልቅ issue ነው። ይሁን እንጂ ይህንን ለመፍታት የሚደረገውን ትግል ከሚያጓትቱና ከሚያደናቅፉ ሰዎች አንዱ እሱ ነው። በሪፐብሊካን ፓርቲ እና ዲሞክራቲክ ፓርቲ ሰዎች የቅርብ ምክክርና መግባባት ልናጸድቀው የነበረውን የውጤታማ የሆነ ኢሚግሬሽን ሕግ እንዳይጸድቅ በማድረግ ይህንኑ ለምርጫ ግብአት አድርጎ ለመጠቀም ያሰበው ራሱ ዶናልድ ትራምፕ ነው እና ማንንም ሊወቅስ አይችልም በሚል አብጠልጥለዋቸዋል። ከዚህ በኋላ የ public ኩ reaction ምንድን ነበረ የሚለውንም ለመታዘብ ሞክሬያለሁ። የሚዲያው በተለይ አብዛኛው ሚዲያ ትራምፕ የተለመደ ውሸታቸውን ያቀረቡበት፣ ከዚህ በፊት ሮን ደሳንቲስ የፍሎሪዳው governor ለምርጫ ውድድር በመጀመሩ ጊዜ ኤሎን መስክ የሳቸው ደጋፊ እንደነበሩ ይታወቃል። ትዊተር ላይ፣ አሁን ኤክስ ተብሎ የሚጠራው platform ላይ live interview ልክ አሁን ለትራምፕ እንዳደረጉት ማድረጋቸው ይታወቃል። ልክ እንዳሁኑ technical glitch ገጥሟቸው ነበር እና ምርጫ ማነው interview ን በተሳካ መንገድ ማስኬድ ያልቻሉበት ሁኔታ ተከስቶ እንደነበረ ይታወቃል። ያንን ዶናልድ ትራምፕ የወደቀና የከሰረ interview በሚል ማብጠልጠላቸው የሚታወቅ ነው። አሁን እንግዲህ ያንን እድል ሲያገኙ ግን አይ እዛ የ technical glitch የነበረበት ያን ያክል ውጤታማ ያልሆነ interview ሊሆን ይችላል ብለው አልተውትም። ኤክስ ያለውን power በቀጥታ ሊያገኙ የሚችሉትን ሰው እድል፣ ያለ ክፍያ የሚያገኙትን አማራጭ፣ ያለ የሚይዛቸው no ይሄ ያቀረብከው ነገር ልክ አይደለም፣ ይሄኛው መረጃ እንዲህ ነው የሚያሳየው፣ ይሄን ከየት አምጥተሃል የሚላቸው የለም። እንደውም ኤሎን መስክ እያበረታቷቸው ለምሳሌ ካማላ ሃሪስን የምትረባ እኮ ሰው አይደለችም። እሷ አሁን እንዴት አድርጋ ነው ከነ ፑቲን እና ከነ ዢ ጂንፒንግ አይነት ሰዎች ጋር ወይም ከ North Korea ው አይነት መሪዎች ጋር ልትነጋገር የምችለው? እዚህ ግባ ብለውም ክብር የሚሰጧት አይደሉም በሚል አብጠልጥለዋቸዋል። አዎ ልክ ነህ፣ ብቃት የላትም፣ incompetent ናት የሚል መልስ አብረው በመስጠት ያበረታቷቸው እንደነበረ ሲታይ የቀረቡበት መድረክ እንደ ልባቸው ያሰቡትን ተናግረው የሚወጡበት በመሆኑም የሚፈልጉትን አይነት መልእክት አስተላልፈው ደጋፊ ሊያፈሩበት የሚችሉትን እድል እንደሚሰጣቸው የተጠበቀ ነው። ግን የተለመደውን ውሸት ነው እንጂ ብዙዎቹ ቢያደርጉት ያዋጣቸዋል ያሏቸውን ለምሳሌ የኢኮኖሚ ጉዳይ ላይ inflation ን አንስተው በመረጃ ቢከራከሩ፣ በኢሚግሬሽን ላይ ቢከራከሩ፣ real problem ኦች ስለሆኑ በኑሮ ውድነት ላይ ቢከራከሩ እና እሳቸው ያመጧቸውን አማራጮች ቢያሳዩ፣ በ tax በመቀነስ ሊያሳኩት የሚፈልጉትን ነገር ቢያወሩ ይሄ ተመራጭነታቸውን ከፍ የማድረግ እድል አለው። ምክንያቱም በተጨባጭ አሁን የ inflation ችግር፣ የኢሚግሬሽን ችግር እና የኑሮ ውድነት ችግር ስላለ ሰውም ሊሰማቸው ይችላል። እሳቸው ምርጫውን ሊያሸንፉ የሚችሉበት እድል ይሰጣቸዋል። ከዚህ ውጭ ግን ካማላ ሃሪስን እንደ ሴት በማብጠልጠል፣ ለስራው አትመጥንም የሚል ጉዳይ በማንሳት ወይም ከአንዴ ህንዳዊ ነኝ አንዴ ጥቁር ነኝ ትላለች በሚል በማብጠልጠል የሚያመጡት ውጤት የለም፣ ይሄንን መተው አለበት በሚል የሪፐብሊካን ፓርቲው የራሳቸው ደጋፊዎች ጭምር የሰጧቸውን አስተያየት አልተከተሉም። እንደውም ታይም ሜጋዚን የካማላ ሃሪስን ፎቶ ፊት ለፊት፣ ያው ፔጁ ላይ እንደተለመደው የአሜሪካ ምርጫ ሲኖር ሁሌም የራሳቸውን የትራምፕን ጨምሮ ታይም ሜጋዚን ይዞ ይወጣል። ይዞት የወጣውን ፎቶ አዎ ቆንጆ ናት፣ በእርግጥ አንድ የሆሊውድ actor መስላለች፣ ያ ከኔ ሚስት ጋም የሚመሳሰል አይነት ውበት እንዳላት አይቻለው፣ ግን ምንም የረባ ነገር የላትም በሚል ለማብጠልጠል የሞከሩት። እንደዚህ እንደዚህ አይነት አስተያየት ብዙም ለሳቸው ምርጫ ውጤታማነት የሚጠቅሙ እንዳይደሉ ይታወቃሉ። እና ትራምፕ ግን እዛው ጋር ነው ያሉት። ሌላው እዚሁ አንስተው እንደገና እንትን ያሉት የትልቅ ሰው እየተከተላት እንደሆነ ለማሳየት ከአውሮፕላን ስትወርድ የምርጫ ቅስቀሳ ቦታዎች ላይ የምታሳያቸው ፎቶዎች doctored ናቸው፣ በ AI የተሰሩ ናቸው እንጂ real አይደለም በሚል እሱም ላይ ትልቅ አጀንዳ አድርገውት ነበረ፣ የራሳቸውን ትሩዝ social media ን ጨምሮ ማለት ነው። እሱም የያዘላቸው አይደለም። ብዙ ቪዲዮዎች ወጥተዋል። ትራምፕ የተናገሩት ውሸት እንደሆነ ነው የሚያሳዩት። ካማላ ሃሪስ ከአዲሱ የእጩ ምክትል ፕሬዚደንት ቲም ዋልዝ ጋር የሚያደርጉት በተለይ ባለፉት አንድ ሳምንት ስድስት የ swing state ኦች ላይ ያደረጓቸው campaign ኦች ከ12,000 በላይ ሰዎች የሚገኙባቸው፣ ውስጥ ካሉት ሰዎች የማያንስ ሰው ከውጭም ሆኖ በ screen የሚያይበት ሁኔታ የተፈጠረ እንደሆነ ይታወቃል።
እሳቸው ወደዚህ ምርጫ ከመጡ በኋላ ከ300 ሚሊዮን ዶላር በላይ ለምርጫው የተሰበሰበበት፣ ከ200,000 በላይ የሚልቁ በጎ ፈቃደኞች የእሳቸውን የምርጫ ዘመቻ ለማገዝ የተሰበሰቡበት፣ በመቶ ሺዎች የሚቆጠሩ ሰዎች ምርጫው ላይ ለመሳተፍ የተመዘገቡበት እና ዲሞክራቲክ ፓርቲው እጅግ excited የሆነበት ሁኔታ ነው ያለው። እና ተመሳሳዩን ነገር በሪፐብሊካኖቹ በኩል አናይም። እንደውም ዶናልድ ትራምፕ ሊመረጥ አይገባም፣ ይሄ ሰው ለሀገራችን የዲሞክራሲ ስርዓት አደጋ ነው የሚሉ ሪፐብሊካኖች እየበዙ ያሉበት፣ ዶናልድ ትራምፕም ሊያሸንፉ የሚችሉበትን፣ ውጤታማ ሊሆኑ የሚችሉበትን እድል ከመጠቀም ይልቅ እምብዛም ፋይዳ በሌላቸው በመልክ፣ በፊት ገጽታ ምናምን ላይ ባተኮሩ ጉዳዮች ላይ መጠመዳቸውን በማንሳት ወቅሰዋቸዋል። የሆነ ሆኖ ግን የኤሎን መስክ ይሄንን interview ማድረግ ለዶናልድ ትራምፕ እና ለምርጫው የሚኖረው ሚና ምንድን ነው ብለን ያየን እንደሆነ ኤሎን መስክ ትልቅ ግምት የሚሰጣቸው ቁጥር አንዱ ቢሊዮኔር ናቸው። ዘጭ ያለ ገንዘብ አላቸው። ስለዚህ የዶናልድ ትራምፕን ቅድም እንደጠቀስኩት በየወሩ 45 ሚሊዮን ዶላር እያወጡ ምርጫ ቅስቀሳቸውን በተለይ ውድድሩ በሚከፋባቸው swing state ኦች እንደነ ኔቫዳ፣ ጆርጂያ፣ ሚሺጋን፣ ፔንሲልቫኒያ፣ ኖርዝ ካሮላይና እና ዊስኮንሲን በመሳሰሉ አካባቢዎች የሚያደርጉት ቅስቀሳ እጅግ የምርጫውን ውጤት ሊወስን የሚችል እድል እንዳለው ይታወቃል። ከዚያ ውጪ ይሄንን በማድረግ potentially ከተሳካላቸው አሁን ካማላ ሃሪስ ላይ የሚዲያው እያደረገ ያለውን ትኩረት ወደ ትራምፕ ሊያመጣላቸው የሚችልበት እድል ሊኖር ይችላል የሚል ግምት አለ። ከዛ ውጪ ኤሎን መስክ ይሄን የሚያደርጉት ለጽድቅም አይደለም፣ ትራምፕን እንደ ትልቅ ሰው ስለሚያዩቸውም አይደለም። ትራምፕም በአንድ ወቅት፣ ማነው፣ ኤሎን መስክም ትራምፕን ያብጠለጥሉ ነበር። ትራምፕ ኤሎን መስክን ከጥቂት ሳምንታት በፊት ያብጠለጥሉ ነበር። አሁን እነዚህ ግን ኤሎን መስክም በፖለቲካ የመሳተፍ ፍላጎት እንዳላቸው ይታያል። ከአጠቃላይ ትዊተር ላይ ከሚያደርጉት፣ ባለፈው ሳምንት የዩኬ መንግስት ላይ civil war ሊነሳ ይችላል ብለው ከሰጡት አስተያየት፣ ቬኔዙዌላ ላይ መፈንቅለ መንግስት እንዲደረግ ሲያበረታቱ የነበረውን አጠቃላይ ሁኔታ አይተን ስንገመግም ኤሎን መስክ politically engaged የመሆን ፍላጎት እንዳላቸው መታዘብ ይቻላል። ከዚህ ውጭ ሌላው ኤሎን መስክ interesting የሚያደርጋቸው ደቡብ አፍሪካ ተወልዶ ያደጉ፣ በእናታቸው፣ እናትየው ካናዳዊ ናቸው፣ አባትየው ደቡብ አፍሪካዊ ናቸው። 18 ዓመት ሲሞላቸው ካናዳ ሄደው ነው ዩኒቨርሲቲ ትምህርታቸውን ፊዚክስ እና ኢኮኖሚክስ በመማር የተከታተሉት። ከዛ በኋላ ነው ወደ አሜሪካ የገቡት እና በ2002 ነው የአሜሪካ ዜግነት ያገኙት። እንግዲህ በ2002 የአሜሪካ ዜግነት ያገኙት ባለሀብት ናቸው። አሁን የአሜሪካን ምርጫ ተጽዕኖ ውስጥ ለማስገባት እየሰሩ ያሉት። እንደምናስታውሰው ባራክ ኦባማን አሜሪካዊ አይደለም፣ እዚህ አልተወለደም በሚል ሲያብጠለጥሉ የነበረው ዶናልድ ትራምፕ ይህንን አሜሪካ ያልተወለዱ የደቡብ አፍሪካና የካናዳ ዜጋ ግን ተቀብለው አብረው እየሰሩ መሆናቸውን ስናይ የዶናልድ ትራምፕ ሁሌም ሁለት face ያላቸው፣ በሚያቀርቡት ሀሳብ ሊታመኑ የማይችሉ፣ ግን በፖለቲካ አሸንፎ ለመውጣት ማንኛውንም ነገር ከማድረግ ወደኋላ የማይሉ፣ መዋሸት፣ መዘርጠጥ፣ መሳደብ ካስፈለገ ይሄንን ከማድረግ ወደኋላ የማይሉ ሰው መሆናቸውን እናያለን። አሜሪካም እንደ system ተሸክማቸው ተቀብላቸው እንደቀጠለች ናት። ይሄ አሁን ዛሬ ያደረጉት ውይይት ምን ይፈጥራል? በቀጣዮቹ ሳምንታት የምናየው ነው። በእርግጥም በርካታ ቁጥር ያለው ሰው ሊያየው ይችላል። ግን እንደተባለው ልክ አሁን የቢዮንሴ የነ ካርዳሺያን ምናምን አይነት የፈጠረው አይነት internet break የምንለው አይነት impact አልፈጠረም። ግን የሆነ ሆኖ ትልቅ ፋይዳ እንዳለው ማሰብ ይቻላል። መስክም በምላሹ ለእሳቸው የ spacecraft business የሚጠቅም የፖሊሲ አማራጭ እንዲኖር፣ የ electronic vehicles እና መሰል ቢዝነሶቻቸውን የሚደግፍ ስራ እንዲኖር እና ትራምፕ አሸንፈው ወደ ዋይት ሀውስ ከገቡ የፖለቲካ ስራ ላይ engage የሚያደርጉበት አይነት ኃላፊነት እንዲሰጧቸው የሚያበረታታ አይነት discussion እንደነበራቸው መታሰብ ይቻላል። ስለዚህ እነዚህን ከግምት አስገብተን ስናይ አሁን ላይ መስክና ትራምፕ ደስ የሚል bromance ላይ ናቸው፣ የወዳጅነት ጊዜ ላይ ናቸው። ይሄ ይቀጥላል ወይስ ይወራረፋሉ? የምናየው ይሆናል። ኤሎን መስክም ከተበሳጩ ምንም ከማለት ወደኋላ የሚመለሱ ሰው አይደሉም። እንደምናስታውሰው ትላልቅ የ global corporate CEO ዎች በተገኙበት መድረክ ላይ the F word የተጠቀሙ ናቸው እና ግድ የላቸውም። ዶን ማን ነው ማስታወቂያ የሚያስነግሩ ተቋማት ቢያቆሙ ሲባሉ he simply used the F word, go to hell ነው ያሉት። እና ይሄ ሰው አሁን ትራምፕንም በሆነ ነገር ቢቀያየሙ ሊናገሯቸው እንደሚችሉ ማሰብ እንደተጠበቀው ነው። ትራምፕም ከመዘርጠጥ ወደኋላ የማይሉ እንደተጠበቀው ነው። አሁን ላይ ግን ከፍተኛ የሆነ ወዳጅነት ውስጥ ነው ያሉት። አሁን 45 ሚሊዮን በየወሩ እያወጡ የሚሰሩ ከሆነ በኔቫዳ፣ ፍሎሪዳ፣ አሪዞና፣ ኖርዝ ካሮላይና፣ ጆርጂያ፣ ፔንሲልቫኒያ፣ ሚሺጋን እና በመሳሰሉ ቦታዎች ላይ ምርጫውን መወሰን የሚችል ተጽዕኖም ሊኖራቸው እንደሚችል ይገመታል። በምላሹ እንግዲህ ትራምፕም ይክሷቸዋል ተብሎ ይታሰባል። ካልሆነ ግን፣ ትራምፕ ካላሸነፉ ግን consequence አለው ለኤሎን መስክ። ለምሳሌ ከናሳ ጋር የሚሰሩት ስራ፣ ከፔንታጎን ጋር የተያያዙ የ space ስራዎቻቸው አደጋ ውስጥ ይገባሉ። ትዊተር ላይም አሁን ያደረጉትን ቅስቀሳ ጨምሮ የሚሰሯቸውን ስራዎች ኮንግረስ እና ሴኔት እየጠራ፣ ባለፈው ፌስቡክ ገጥሞት የነበረው፣ ለዛውም እንዲህ አይነት አንድን ፓርቲ የሚደግፍ ስራ ሰርቶ አይደለም። ክሊንተንን ሲያብጠለጥሉ የነበሩ፣ ከራሻም የነበሩ ምርጫውን intervene ለማድረግ የሚደረጉ ጥረቶች በወጉ አልተከላከላችሁም በሚል የገጠማቸውን አይነት ማብጠልጠል ሊገጥማቸው እንደሚችል ይገመታል። እንግዲህ ቀጣዮቹ ቀናት የዛሬው interview የሚኖረውን ተጽዕኖ ያሳዩናል። ለእስካሁን ለዛሬው የያዝናቸው መረጃዎች እነዚሁ ናቸው። ለዛሬው ውይይታችን የያዝነው ይህንን ነው። እናመሰግናለን። በቀጣይ ዝግጅት እስከምንገናኝ ጤና ይስጥልን።